ምዕመናን፣ እስቲ ከሙዚቃው በስተጀርባ ሰላም ሰላም፣ በመላው ዓለም የምትገኙ ምዕመናን እንዴት እንዴት ናችሁ? የዛሬውን እንግዲህ ፕሮግራማችን ሀ ብለን የምንጀምረው በጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊና በኢንጂነር ስመኘው መካከል ላይ ነው። የሁለቱ ሐውልት መስከረም 1 ላይ በአባይ በረሃ እንዲተከል እየተባለ ነው፣ እንዲቆም እየተባለ ነው። እውነት ይሄ መልካም አስተሳሰብ ነው ብዬ አስባለሁ። አንዳንድ ሰዎችም የራሳቸውን አመለካከትና ሀሳብ ሰጥተዋል። አሳቢ፣ አስጀማሪ፣ መሐንዲስ፣ አስጨራሽ ብለው የአራት ሰው ሐውልት ለማስቆምም ያሰቡ ሰዎች አሉ። አንዳንዶቹ ደግሞ የአብይ አህመድን ብቻ። ግን ይሄ ተገቢ አይደለም። እንደኔ እንደኔ የኢትዮጵያ ሕዝብ ጠቅላላ 80 ምናምን ሚሊዮን ሕዝብ ራሱ ሐውልት ቢቆምለት እዛ አባይ ዳርቻ ላይ ደስ ይለኛል። እውነት በጣም ነው ደስ የሚለኝ። ግን ሁለቱ የሀገር መሪና ትልቅ የሀገራችን ኢንጂነር ሐውልታቸው ቢቆም ደስ ይለኛል። በጣም ደስ ይለኛል። በተለይ ስመኘው ያሳዝናል። መለስ ዜናዊ ያው በህመም ምክንያት ነው የሞቱት። ግን ኢንጂነር ስመኘው አብይ አህመድ ከግብፅ እንደተመለሰ በሶስተኛው ቀን የደፋቸው፣ እግዚአብሔር ይድፋው። በሞት አይቀለድም፣ ግን ያው ይገባዋል፣ ስመኘው ይገባዋል ብዬ አስባለሁ። ሁላችንንም ያሳዘነ ክስተት ነውና ስመኘው እንደው ኢንጂነር ስመኘው ቦታውን ሚጡ እንዴት ነሽ ማሬ? አድናቂሽ ነኝ። አቋምሽ፣ አለባበስሽ ምናምን ትንሽ ደግሞ የሆነ የሆነ አካሄድሽ ምናምን የኔ ቁብዲያም። እኔ ቅድም ገብቼ ፎቶዋን ሳይ ነበርና ቪዲዮቿን ፎቶዋን ጽድት ያለች ልጅ ነች። አለባበስ ምናምን ትችልበታለች። እዚህ ሳውዲ ውስጥ እና የምናያቸው ሴቶች አይደለችም። ጅብነት ብርጅስቶን፣ ኧረ እፈልግሻለሁ በእናትሽ ብርጅስቶን ቅበሪኝ፣ እንደው በጌታ በጌታ ቅበሪኝ፣ እፈልግሻለሁ፣ የሆነ ጉዳይ አለኝ። በቃ ብጥብጥ አድርገውኛል ሰዎች። እባክሽ እባክሽ hi በይኝ ወይ ደግሞ ቁጥርሽን ላኪልኝ ዋትሳፕ ላይ ላወራሽ። የሆነች ምስኪን ልጅ በጣም ብጥብጥ አደረገችኝ። ብርጅስቶንን ካላገናኘኸኝ ብላ እና እርግጠኛ ነኝ አንቺ ጋር አገናኛታለሁ። እኔ እስቲ መጣሽ ብርጅስተንስ ብርጅስታንስ ሞባይል ይሸጣል።
ውብነት።
እንዴት ነሽ ብርጅስቶን?
አለው።
ናይ ጎማ ፋብሪካ ጽቡቅ ድዩ?
አለና።
አረ ቁጥርሽን ላኪልኝ በእናትሽ፣ የሆነች ልጅ ትፈልግሻለች።
አለክ እኮ ቁጥሬ።
ምን እኔ ከ20 ደቂቃ በላይ አላስታውስ፣ ምን ብዬ save እንዳረኩት ሁሉ አላውቅም።
በስሜ ነው።
ብርጅስቶን ብዬ ይሁን መስዬ ሽኮር
እሺ Private ቁጥሬ እልክልሃለሁ።
አዎ፣ ለምን የሆነች ልጅ በጣም ትፈልግሻለች፣ ታፈላልግሻለች እና ላገናኝሽ እና ያላትንም ችግር ምናምን ታውራሽ።
እሺ።
ከዛ እርግጠኛ ነኝ ትረጃታለሽ። እርግጠኛ ነኝ። በጣም ነው የምታሳዝነው ጌታ።
ችግር የለም።
ችግርሽ ይቀረፍ የኔ ፍቅር። እኔ እኮ ስወድሽ እ?
አመጣም ጅቦ።
ትኬት ከቻላችሁ ይመጣሉ።
ሄድክ እንዴ?
ቆየሁ እኮ ማሬዋ፣ ሙጥት ሂደት እኮ ነው ሙሉ የኔ ነገር እኮ እንደዚህ እኮ ነው። ሽኮሪና።
እሺ።
ለማንኛውም በውስጥ አናግሪ፣ በውስጥ hi በይኝ በ01 መጨረሻ።
እሺ።
እሺ bye። መስዬ መስዬ መልካም ሰው መልካም ሰው ነች። እግዚአብሔር ምርጥዬ ልጅ ነች። እወዳታለሁ። ለሰዎች በጎ ነገር ታስባለች። አንዳንዴ ምንም ስሜታዊ ብትሆንም እግዚአብሔርም በጎ ነች። መልካም አስተሳሰብ አላት። አንዳንድ ሰዎች መልካምነታቸው ተፈጥሯዊ ሲሆን ደስ ይላል። አንዳንድ ሰዎች መልካምነታቸው አስመሳይ ነገር ነው፣ የሆነ ተፈጥሯዊ አይደለም። የሰው መልካምነት ተፈጥሯዊ ሲሆን በጣም ደስ ይላል። በቃ ርህራሄ የሚባል ነገር አለ አይደል? ቢኖራቸውም ባይኖራቸውም ለሰው ልጅ መልካም አስተሳሰብ ያላቸው፣ የሰው ልጅ ህመም እንደ ራሳቸው ህመም የሚያማቸው ምናምን ሰዎች ውስጣዊ ተፈጥሯዊ ቸርነት ነው። ይሄ አንድ ሰው ሲቸረው ነው። እና አንዳንዶቹ ደግሞ ማስመሰል፣ ሰው በዛ ሲል ምናምን እንዲህ በቃ ምን እሺ፣ እስስቱ ናቸው እኮ፣ በጀርባ እኮ ሌላ ፍጥረቶች ናቸው። የት አባቷ ምናምን ይሉሻል እንዲህ ዞር ብለው ማለት ነው። ግን ፊት ለፊት ግን የሚያዝኑ አሉ። በቃ አለ አይደል ከልባቸው ተፈጥሯዊ ሀዘንን በቃ አለ አይደል ተሰጥኦ የሚባል አለ። እሺ፣ ወደዛ ከመግባታችን በፊት እንግዲህ ሂውዬ አንቺ ክደሻል። የአማራን ትግል ክደሽ ወደ ሀቢባ ትግል ተቀላቅለሻል። ያንቺን member መሆን አልፈልግም፣ ያንቺን አበባ አልፈልግም። ጆከርን እኔ ሂዊ ድሮን ማንንም አልሰማም። አንድ ተሳዳቢ ሀቢባን ደገፍሽ ብሎ ቢናገር ባይናገር ባናቱ መተ አንቺ የአማራን ትግል ክደሽ የሀቢባን ትግል ተቀላቅለሻል። አበባሽን አልፈልግም፣ ክህደትሽ በዝቷል። እህቴ በሩቁ አሁን ፖለቲካ ልስራበት እባክሽ፣ please please። አበባ የምትሰጡኝ ሰዎች አበባ ይድፋችሁ፣ ቀብራችሁ ላይ አበባ ይበተንላችሁ። እባካችሁ ትልቅ ነገር ትልቅ ነገር ተለቅ ያለ ህይወት ማህበረሰብን ማስተምር ነውና ተለቅ ያለ gifter ለእናንተም ጥሩ ነው። ስማችሁ ጎላ ብሎ ይጠራል። አመሰግናለሁ። እንግዲህ ወደ ፖለቲካችን ስንመጣ የመለስ ዜናዊና የስመኘው ማለቴ የሐውልት ስሪ በቅርቡ እንደምናይ ሁላችንም ትጽቢት ንገብር ኢና። ግን መለስ ዜናዊ አባይ በረሃ ላይ ምን ይሰራል? መቀሌ ላይ ከፈለግን እናቆመዋለን የሚል አንድ ተንታኝ አይቻለሁ። ከአሁን በላይ ትግራይ አገር ነች። ሞለስ እዛ ሆነ እዚህም ወጣ አያገባችም። ሞለስ ልጃችን ነው፣ የትግራይ ተወላጅ ነው። አገር ሰላም አድርጎ ሞርቷል። ምን አባታችሁ ትሰሩልናላችሁ ኢትዮጵያውያን ካሕዳማት? ስመኘውን ስቀሉት፣ እሱ ይገባዋል፣ እሱ ይገባዋል። አዎ እሱ በሰው እጅም ስለጠፋ ይገባዋል። እውነት ነው ስመኘው። እሺ ሞለስን ግን አያገባችሁም። ሞለስ የሚያገባን እኛ ብቻ ነን። በቃ አንፈልግም። መጣች። እሺ ማሬዋ ምንሼ ነው ጃላላ?
አንተ ጅቦ ደህና ነህ?
እንዴት ነሽ የኔ ቆንጆ? ሰላም ነሽ?
አለሁ።
እንደው ምን ትያለሽ? ሀሳብ አስተያየትሽ በዚህ ላይ ማለቴ ስመኘውና አብይ አህመድ ማለቴ በስመ አብ ምን አይነት ሰይጣን የጠራሁት? አብይ አህመድ አላልኩ፣ መለስ ዜናዊ።
እኔ ሀሳብ ነው እንደ ራሴ ለስመኝ ማለት አሁን አንድ መንግስት ይጀምራል፣ የሆነ ነገር ሊጨርስም ላይጨርስም ይችላል።
ከመለስ
እንደ ሀሳብ ነው፣ እሱ የራሱ ሀሳብ ነው። እሱ መንግስት ነው፣ ገባህ አይደል? ይሄ ግን ሲሰራም ነበረ፣ ህይወቱም የተሰዋበት ነው። ስለዚህ ለስመኝ ምንም
ህይወቱን ያጣው በአባይ ነው። ማነሽ ጃላሌ? ህይወቱ ያጣበት ግድብ ኢንተርቫይቫን ይቀነሳል ተብሎ ግብፅ ጋር ወላሂ ወላሂ ብሎ ከማለ በኋላ በኢንተርታይቫን መልክ ነው ይህን ሰውዬ የገደለው። የኦነግ ደጋፊዎች አብይን በጣም ስለሚጠሉት የአባይ ባህር ግድብ ተርባይን ለመቀነስ ተብሎ አንድ ትልቅ ኢንጂነር የገደለበት እርኩስ አብይ አህመድ የወለጋን ህዝብም እንደዚህ ነው የማስጨንቀው። ሆነም ቀረ ስመኞ በጣም ጀግና ህዝብ ነው። በአንድ ክፉ መንግስት አጋጣሚ ተገድሎ ይገባዋል፣ ይገባዋል። መለስን እንኳን እናስብበት። መለስ ዜናዊ ኦነግ እያለ ኤርትራ ድንበር ድረስ አሯርጦን ኤርትራ ድረስ አሯርጦን ለ27 ዓመት ኤርትራ ባትኖር የት ነበር ምን መሸሻችን መቀመጫችን? እግዚአብሔር ዋቃ ቁልቁሎ ሳስብልን ኤርትራን የኢትዮጵያ ጠላት ባረጋት በዛ ሰዓት እኮ የኦነግ ሰራዊት ተበትኖ ነበር እንደ ደርግ ሰራዊት። ያው ኤርትራን ሲጥልብን ነው እንግዲህ። መለስ እንኳን ቢወርድ ደስ ይለኛል። ማለት በቃ ያሰማኝ ብቻ በቂ ነው። ያሰማኝ ብቻ በቂ ነው። ጭራሽ አብይ አህመድ የምትሉ ሰዎች አላችሁ። የኦሮሞ ጠላት የሆነ በኦሮሞ ስም እየነገደና እየመራ የሚገኝ እኛ የኦነግ ወጣቶች አይዋክለንም። አንዳንድ የአማራ ተወላጆች ነው። አማራ ስለሆነ ነው የተገደለው። ተመልከቱ፣ አማራዎች የተማሩ ድንቅ እውቀት ያላቸው ኢንጂነሮቻችንን አብይ አህመድ የተባለ ኦነግ ሸኔ ተመሳጥሮ አስገድሎታል። ሆነም ቀረ እሱን ያስገደለው አስገዳዩ አብይ አህመድ ነው። አብይ አህመድ ነው። ከአብይ አህመድ አናት አንወርድም። የመለስ ዜናዊ እንኳን በአማራ ላይ genocide ያድርጓል። እሱን በፍጹም አናረገው። የአማራ እናቶች እንዳይወልዱ ተዶክተር ማን ነበር ዶክተር አምጡልኝ ስሙን። ይሄ አሁን የዓለም ዶክተር ጤና ጥበቃ የሆነው ማን ነበር ስሙ? ተቴድሮስ አድሄኖም ጋር አብሮ ሆኖ የአማራን እናቶች እንዳይወልዱ መሀን ማድረጊያ መርፌ ሲወጋ የነበረ ሰው ዛሬ አባይ በረሃ ላይ እንዴት ይቆማል? የአማራ ሕዝብ እኮ ወያኔ ሲመጣ ነው ተመውለድ እንዲህ genocide ያደረገብን። የአማራ ሕዝብ በዛ ጊዜ 15 ሚሊዮን ነበር። አሁን 50 ሚሊዮን ገብቷል። እንግዲህ ተመልከቱ፣ አምክኖናል። ወያኔ ኢትዮጵያን በሚረከብበት ሰዓት የኢትዮጵያ ሕዝብ 60 ሚሊዮን ነበር። አሁን እኮ 50 ሚሊዮን አማራ ተጨምሮ ነው 120 የሆነው። የአብይ አህመድ ደጋፊ ኦሮሞዎች ደግሞ ሲመኘው አንድ ተራ ኢንጂነር ነው። ይሄ መለስ የምትባለውም ትንሽ ጥሩ ነገር አሉ። እንደ ትግሬ ጥሩ ነገር ሰርቷል። እኛ ትግሬ አክባሪ ነን። የሆነች ሰሞኑን የተፈጠረች መንበጫበጭ ነገር አለች። ትግሬዎች በጣም ጀግኖች ናቸው፣ ደስ ይላል። ግን የኦሮሞ ልጅ በኢሬቻ በዓል 5000 ኦሮሞ ገበረብኝ፣ ገደለብን። ደግሞ እሷ ይበቃ ብሎ ሄሊኮፕተር ከላይ ሳርሊት በቲን መታ ፈርተው ገደል ገብተው ሞቱ ይላሉ። ደግሞ 5000 ነው፣ 500 ነው እንጂ 5000 አልኩኝ። አበዛሁት እኔ ቁጥር። ሁሉም በየራሱ ነው ግን አስተያየት የሚሰጠው ደስ የሚል አስተያየት። ተጋሩም ደስ ይላል። መለስ ዜናዊ ሰርቷል። የትግራይ ልጅ ነው። አባይ ላይ ያቆማችሁት፣ ድንጋይ ላይ ሰቀላችሁት አያገባንም። መለስ እኛ እንወደዋለን። የትግራይ ልጅ ነው። ለሀገር ታሪክ ሰርቷል። ለኢትዮጵያ አንጿል። ከተማ በከተማ አድርጓል። መብራት፣ እድገት፣ ልማት በየሁሉ በአምሓራ ክልል፣ በኦሮሚያ ክልል ሁሉ ዩኒቨርሲቲ ሰርቷል። ይሄ እኛ ነው በቃ ንጉሳችን ነው። አምጥተን መቀለ ላይ ቁጭ እናደርገዋለን። እናንተ ካሕዳም ኢትዮጵያን ህዝቢ የበላችሁበት ጋር የምትቆዝኑ እናንተ ከሓዲያን ሰራችሁለት አልሰራችሁለት ምን አባታችሁ ጋር ያደርግላችኋል? የትግራይ ወጣቶችና እናቶች ጨፍጭፋችሁ ደፍራችሁ ዛሬ የመለስ ዜናዊ ይሁንልን አብራችሁ አደል የትግራይ ህዝብ ሲጨፈጨፍ ሆ ሄ ስትሉ የነበሩት ምድረ አጋፋሪ ሁላ አሁን ምን አባታችሁ ተገኝቶ ነው መለስ ነው የሚገባው እዛ ቦታ ምናምን ትሉት? ብልጽግና በኋላ ዝሮ ስለጠበጠባችሁ ነው። ሆነ ቀረ ከፈለጋችሁ ስመኝ አርጉት፣ አያገባንም። እኛ ስመኝ አርጉት ከፈለጋችሁ ስመኝ፣ እኛ እንወደዋለን። ጀግና ኢንጂነር ነው፣ እንወደዋለን። የመለስ ጓደኛ ነው። በጣም ነው የሚዋደዱት። በምሽጥር ነው የሰሩት ሁሉ ነገር እናከብረዋለን። ስመኝ እኮ ከፈለግን እኮ መቀሌ ላይ እኮ ጠጣውን አደርገዋለን እኮ። አዲስ የሞጣሽ እንዲህ ያራዳ ልጅ ምን ይሸለው?
እና ይሄ ነው የመለስ ታሪክ። በሐውልት ብቻ አይደለም፣ ሁሉ ኢትዮጵያ ልብ ውስጥ ሕልክልክ እያለ ጭንቅላታችሁ እያስጨነቃችሁ ወያኔ ተሞለሽ እያላችሁ እየዘፈናችሁ አይደል? እንዲህ አሁን የደረሰባችሁ ጸገም ስለሙታውቁ ነው። ጸገማችሁ ታውቃላችሁ። አሁን ብልጽግና እየጠበጠባችሁ አይደለ? መውጫ መግቢያ ሳጥታችሁ የለ? የት አባታችሁ ተልኳስ እናንተ ካሕዳም ህዝቢ ለእኛ ክዳችሁ ደግሞ አሁን ደግሞ እሰይ አንዳንዴማ አብይ አሕመድማ ጥሩ እኮ ነው፣ ጥሩ እኮ ነው። በቃ ለዚህ ከሓዲያን ህዝቢ ጥሩ ነው። በቃ አብይዬ አብይዬ ብሎ ሲጨፍር የነበረ ሁሉ አብይዬ አፈር ብላ አፈር ብላ ማለት ጀመረ። ሆነ ቀረ ለአባይ ግድብ ይሞረቃል ተብሏል። እሱም ካልተሸጠ ነው። ምን ትራምፕ ራሱ እኮ ተናግሯል እኮ፣ አባይን ያሰራሁት እኔ ነኝ ብሏል እኮ። አብይ አሕመድ እኮ በ cash እኮ ነው የሸጠለት እኮ፣ በ cash ነው የሸጠለት።
በዚህ ጉዳይ ላይ ግን ተወያይታችሁ ታውቃላችሁ ወይ? ደግሞ ሰዎች ሲወያዩ ሰምታችኋል? በተለይ አማራ፣ ትግራይ፣ ኦሮሞ ሆኖ ሲወያዩ ቁጭ ብሎ አባይ ተሽጧል አልተሸጠም በሚሉት እንዴት ነው አባይ የሚሸጠው ምናምን የሚሉ ሰዎች አሉ።
አብይ አህመድ አባይን አስጨረሰ እንጂ እንዴት ነው የምሸጠው? ይኸው ቢሸጥ ኑሮ ይቆማል ነበር። አንተ ደንቆሮ ቢሸጥ አይቆምም ነበር ትላለህ እንዲህ። ይሄ እኮ አሁን የአባይ የኢትዮጵያ ሕዝብ ሳይሆን የግብፅ የታንከር ውሃ መቆመቂያ እኮ ነው። አብይ እኮ ካይሮ ሂዶ እኮ ነው ወላሂ ወላሂ ብሎ ሽጦት የመጣ። ይሄ አባይ የምትሉት አሁን ግድብ አይደለም። ይሄ የውሃ ታንከር መቆመቂያ ነው፣ የግብፅ ነው። ከፈለገች ትከፍቷለች፣ ከፈለገች እንዴት ነው ታዲያ የሚሸጠው? ዳቧ ለሁሉ ኢትዮጵያ እያመጣ ያስፈርማል መሰለ ሸጥኩት ብሎ። እኛ እኮ የኢትዮጵያ መንግስት ነው ብሎ ተሞርጧል እኮ። አሁን የፈለገውን ይሸጣል፣ የፈለገውን ይገዛል እኮ። አባይ ሽጦ ድሮን ይገዛል። ይሄ እኮ ነው። አዎ እንዲያው አንተ ትግሬ እኮ እውነትህን እኮ ነው የምታወራ። እንዲ ትግሬ እኮ በሳል እኮ ነው በፖለቲካ። አያችሁ አያችሁ፣ የተናገረው ነገር ልክ ነው። ግን ምን ይደረግ፣ ትግሬ ጥሩ ነው ተብሎ እባብ ኪስ ውስጥ አየ። ፍጹም የማይስማሙ ፍጥረቶች። እባብ ለመደ ተብሎ ኪስ ውስጥ አይያዝም። ትግሬም እንደዛ ነው የሚያወራው እኮ ልክ ነው፣ ፖለቲካው ልክ ነው። ግን ትግሬ ነው አናምነው። በኢትዮጵያ ፖለቲካ እኮ የተሻለ እውቀት ያለው ትግራዋይ ብቻ እኮ ነው። የትግራይ ገበሬ እኮ ፖለቲካውን
ከአንድ ከተማረ ሰው በላይ ነው የሚተነትነው። አሁን ግን ተመስገን አምላኬ ነገሮቹ እየቆረቡት ነው። ሁሉ ነገር ቆርቧል። ሐቂ እንረክባለን። ችግራችንን ሁሉ እናስወግዳለን። ሀገረ ትግራይ ትግርኛ ትሞጣለች፣ ከኤርትራ ጋር ትቆላቆላለች። ለኢትዮጵያ ሕዝቢ ድንበራችን ክልል አድርገን ይሄ ተራራ ህዝቢ የምትሉት ተራራ ላይ ቁጭ ብለን ነው እንደዚህ ቁልቁል ከአድዋ ተራራ የምናያቸው።
የዛኔ እርስ በርስ በዱላ ነው የምትቆጣቀጡት። መሳሪያ እንኳን አይኖራችሁም። የሀገር ኢኮኖሚ እኮ አልቋል እኮ አሁን መሳሪያ መግዣ እኮ አይደለም። ከአሁን በላይ ጦርነቱ የሚሆነው በዱላ ነው። በቃ በገጀራ። ተተኳሽ እኮ የለንም እኮ። አብይ አሕመድ ሁለት መርከብ ተተኳሽ አምጥቶ ኤርትራ መርከቦቹ ጠልፋ ወሰደችበት። አሁን ኢትዮጵያውያን በዱላ ነው የምትቆጣቀጣት፣ በገጀራ በምናምን መሳሪያ እንኳን አታገኙ። በቦክስ ሁላ አለ ትዳማታላችሁ። ይሄ ሁሉ ግፍዕ ትግራይ።
እና ቆይ የታለ ቡላላ? የታለ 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 አባትክ? ናጉባን አስተያየት ለማን ነው የሚመለከተው ነው አሁን?
ሀገረ።